الله ورسولك محمد، ما كتابك القرآن.
እንደተረቱ እንደምታዩት እንግዲህ ሌላ ሰው እንዳይገባብኝ እንጂ ማለት ነው። ጉድጓድ ታውቃላችሁ? ከየት ልበላችሁ፣ በርጁማን፣ ከበርጁማን ጀምሮ እስከ ዩኒየን ያለው ከቀብር ስር መውጣት ነው እውነት በጉድጓድ ውስጥ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለው። ውድና የተከበራችሁ የሀያት ኬምሲ YouTube channel ተከታታዮች ቤተሰቦች በሙሉ እንዴት ናችሁልኝ? ሰላማችሁ በያላችሁበት ብዝት ይበልልኝ። እኔ ጋር አልሐምዱሊላህ ረቢል ዓለሚን ደህና ነኝ። እንግዲህ እንደምታዩት በባቡር ከተጓዝኩኝ በኋላ በሊፍት ወደ ላይ እየወጣሁኝ ነው እና ዳገት መውጣ ነው የሚመስለው አይደል? የሆነ ሲታይ ራሱ ከኋላ ምንም ነገር ያለ አይመስልም። እና ይሄ የባቡር ማረፊያ ነው። ከስር ከመሬት ስር ነው ያለው እና በጣም እንትን ይላል። በነገራችን ላይ ይህን ቪዲዮ የምሰራላችሁ የቀረጽኩት አንድ የተገረምኩት ነገር ስላለ ነው ማለት ነው። እስኪ አብራችሁን ቆዩ። ስንቶቻችንን ይህን ነገር የምናውቀው ማለት ነው። እኔ ግርም ብሎኛል ወላሂ በጣም ተገርሜያለሁ። እንግዲህ ዱባይን በባቡር ስንሄድ ይህንን ይመስላል ማለት ነው። ዱባይ ደስ ይላል። ግን በነገራችን ላይ ቤተሰብ ወላሂ ከቦታ ቦታ ስትንቀሳቀሱ ባስ ተጠቀሙ፣ ባቡር ተጠቀሙ። አካባቢ ማወቅ ጥሩ ነው። ወላሂ ቀልጣፋ ሁኑ። በቃ በተለይ ወጥታችሁ የምትሰሩ ልጆች፣ ሁልጊዜ ኮንትራት መኪና እየያዛችሁ የምትገተቱ ልጆች እውነት በቃ እኔ ራሱ አንዳንድ ጊዜ ይሸወዳለሁኝ። እኔ ከድሮውም የሆነ ከቦታ ቦታ የመንቀሳቀስ ባህሪ ያለኝ፣ እንደዛ ስላችሁ ኮንትራት ቤትም እያለሁ ያው በንግዱ ዙሪያ ስለነበርኩኝ ቦታዎችን መጠየቅ እወዳለሁ። እንደገና በባስም በባቡርም በፊት እሄድ ነበረ። ያው ከጠፋሁ በኋላ ነው ቆይ ቆይ ሰብሰብ በይ ሀያት ብዬ ሰብሰብ ያልኩት ማለት ነው። እና ግን እዚህ ቤት ከመጣሁኝ በኋላ እንትን car lift ነበር የምጠቀመው። ምክንያቱም በጣም ሩቅ ነው፣ ባስ ያለ አይመስለኝም እና map ላይ ነው search አርጌ የባስ ቁጥር ወጣልኝ ማለት ነው። ደቂቃውን ስመለከተው 17 ደቂቃ ነው የሚለው። እንዲህ 17 ደቂቃማ ከሆነ እኔ በቃ የ car lift አልከፍልም ብዬ በባስና በባቡር እየመጣሁ ነው ማለት ነው። ምንድን ነው አዲስ ነገር የምነግራችሁ ቤተሰብ፣ እኔም አላቅም እንግዲህ ማለት ነው። ይሄ የምንታዩት ፊት ለፊት ላይ የምንታዩቸው ልጆች የባቡሩ ግንባር ቦታ ላይ ነው የቆሙት ማለት ነው። እኔ ራሱ ለመቅረጽ ስላልተመቸኝ ነው ያው ቀስ እያልኩ ጎናቸው ላይ ሄዳለሁኝ እንጂ ከኋላቸው ስላለሁኝ ነው አልፌ ጎናቸው ላይ ሆንኩኝ። ምክንያቱም እነሱን ማስገባት አልፈለግኩኝም። ስለዚህ የገረመኝ ነገር ምን መሰላችሁ? ባቡር ሹፌር የለውም ቤተሰብ። ወላሂ እህት ወንድሞች ልንገራችሁማ፣ መቼም ያው ብዙዎቹ ልታውቁ ትችላላችሁ፣ ብዙዎቻችን ደግሞ አናውቀውም። እውነት ለመናገር እኔ ሹፌር ያለው ይመስለኝ ነበረ። ለምን ይዋሻል? ነጭ ነጩን ማለት ነው። ወላሂ ለአዚም እኔ በቀደም ነው በቃ ሮብለታ ሲሄድ ማለት ነው በባቡር ሲሄድ ሹፌር ያለ ነው የመሰለኝ። ሌላው ይቅርና በኢቃማዬ ጉዳይ ራሱ አጅማን ስመላለስ በባቡር ሄጃለሁ። ነገር ግን እንደዚህ ሹፌር የሌለው አልመሰለኝም መሀል ላይ ስለተቀመጥኩ ማለት ነው። አሁን ግን ግንባር ፊት ለፊቱ ስለመጣሁኝ እንደምታዩት እንግዲህ ፊት ለፊት ላይ ያለ ነው እኛ ነን። የባቡሩን ሀዲድ ነው የቀረጽኩ ያለሁት። ይህንን ይመስላል። በጣም ጎድጓዳ ነው፣ በጣም ከምላችሁ በላይ ማለት ነው። በቃ ባቡሩን ግማሽ በግማሽ ተቀብሯል ማለት ይቻላል። እና እኔ በጣም ገርሞኛል እውነት ያለ ሹፌር እንደዚህ ይህን ያህል ሕዝብ ጭኖ በዚህ ፍጥነት የሚንቀሳቀስ ባቡር ያለ ምንም ሹፌር እንግዲህ በ system መቆጣጠር ሱብሃንአላህ፣ ያላህ ስራ መቼም እውቀቱን ሁሉ ሰጥቷቸዋል። እና ተገርሜያለሁ እላችኋለሁኝ። እንደምታዩት ይህንን ይመስላል። በአካል ስታዩት ትፈራላችሁ። ወላሂ በአካል ስታዩት በተለይ ሹፌር አለመኖሩ ስታስቡት የሆነ በቃ ተሽቀንጥሮ የሆነ ነገር ውስጥ የሚገባ ነው የሚመስለውና በጣም ያስፈራል። ይህንን ይመስላል። እና ቤተሰብ እንግዲህ ይሄው ፎቆቹንም እያስጎበኘኋችሁ ነው። በተለይ ከዱባይ ውጭ ላላችሁ ሰዎች፣ ውጭ ሀገር ላላያችሁ ኢትዮጵያውያን ዱባይ ይህንን ትመስላለች በጥቂቱ ማለት ነው። ዝነኛ የሆነች ሀገር ናት። በጣም ሰላም የሆነች ሀገር ናት። ሁሉም በቃ መብቱ የተከበረበት ሀገር፣ እውነት የሆነ በቃ እኔ እንጃ፣ እኔ በጣም እወዳታለሁ። በተለይ ህጓን በጣም እወደዋለሁ። የሆነ ስርዓት አለው፣ ህዝቡ ስርዓት አለው። በዚህ አጋጣሚ የምናገረው አንድ መልእክት አለኝ ማለት ነው። ኢትዮጵያውያን፣ አንዳንድ ኢትዮጵያውያን እባካችሁ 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 እንደው ህግ የሚከበርበት ሀገር ላይ እንኳ ሆናችሁ እህቶቻችንን አታስለቅሱ። አላህን ፍሩ፣ ወላሂ አላህን ፍሩ። በቃ በሀገራችን ላይ የምትሰሩትን ሌብነት፣ በሀገራችን ላይ የምትሰሩትን ማጭበርበር እባካችሁ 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 እውነት የትም አያደርሳችሁም። የሰው ሀቅ የሰው እንባ ነገ መከፈሉ አይቀርም እና እባካችሁ እውነት ትንሽ እስኪ ርህራሄ። እናንተም ልጅ ትወልዳላችሁ፣ እናንተም እህት አላችሁ፣ ከሴት ነው የተወለዳችሁት። በዚህ በምህረት አዋጅ ዙሪያ ያረገፈ እንባ የለም። እኔም ስለደረሰብኝ ማለት ነው ያረገፈ። እኔ በስተመጨረሻ በዚህ አጋጣሚ ያው አወራችኋለሁ፣ ራሱን የቻለ ቪዲዮ እሰራላችኋለሁ ኢንሻአላህ። ID ን ይዣለሁ። ነገር ግን የእምባ ዋጋ አስከፍሎኛል። እውነቴን ነው የምነግራችሁ፣ የእምባ ዋጋ ከፍያለሁ። ስለዚህ ወንድሞቻችን እባካችሁ እባካችሁ አላህን ፍሩ፣ እውነት አላህን ፍሩ። የትም አያደርሳችሁም የሰው ሀቅ፣ የትም አያደርሳችሁም ማጭበርበር። ቃል ገብታችሁ ቃላችሁን የምታፈርሱ፣ እውነት ለመናገር እስከ ኢንሹራንስ ከኢንሹራንስ ጋር ይሰራላችኋል እያላችሁ ብር ከተቀበላችሁ በኋላ ያለ ኢንሹራንስ እየሰራችሁ ብሩን እያጭበረበራችሁ የምትበሉ የትም አያደርሳችሁም። የሰው ሀቅ ነው፣ የሰው ሀቅ ነው። ወላሂ ለአዚም በኢንሹራንስ ተስማምታችሁ ኢንሹራንስ 8,000 ድርሃም ነው። እንደገና ደግሞ ያለ ኢንሹራንስ ከኢንሹራንስ ጋር 8500፣ ያለ ኢንሹራንስ 8,000 ነው እያላችሁ ከኢንሹራንስ ጋር ከተቀበላችሁ በኋላ ID ብቻ ሰርታችሁ እንደ ውሻ የምትወረውሩላችሁ እህቶቻችንም አሉ። በዛ ላይ የትራንስፖርት እነሱ medical ሲሄዱ እነሱ ናቸው፣ ተውጂ ሲሄዱ እነሱ ናቸው። የ labour card ራሱ ክፍያ እነሱን የምታስከፍሉ እውነት በጣም ባለጌዎች ናቸው። በጣም ዛሬ የታየ ሰው ከሰዓት የማይታይበት ዘመን ላይ ቁጭ ብለን እንዲህ አይነት ማጭበርበር የትም አያደርሳችሁም። እውነት አላህን ፍሩ። ሁላችንም እኛ ኢትዮጵያውያን ስንባል አማኞች ነን። እኛ ኢትዮጵያውያን ስንባል እውነት አላህ የምንለው ወይም ደግሞ በሌላ ሌሎች የክርስትና እምነት ተከታዮችም እግዚአብሔር የምትሉት አምላክ የምንፈራው አምላክ አለን ማለት ነው። ስለዚህ አላህን ልንፈራ ይገባል። እውነት ግፍ ይሆንባችኋል። እንዲህ በቀላሉ የሚገኝ ብር አይደለም የአረብ ሀገር ብር። ጤና ተሰውቶበት፣ እድሜ ተሰውቶበት፣ ህይወቷን አንድ ቀን እንኳ ሳትኖር የኗሪ አኗኗሪ ሆና እየሰራች ብዙ ዋጋ የተከፈለበት ብር ነው ይሄ ብር። ወላሂ እንዲህ በቀላሉ እንኳ እንደ መደበኛ አንድ ሰራተኛ እንደሚሰራው እንኳ በቃ ሰርቻ መጣሁት በሚለው ብቻ የሚተመን አይደለም። የአረብ ሀገር ሴቶች የሚያገኙት ብርም እውነት ብዙ ነገር መስዋዕት የተደረገበት ነው። ሀራም ነው የሚሆንባችሁ። እውነት አላህ ደም ያደርግባችሁ። አላህ ደም ያደርግባችሁ። በቃ የኛ ግፍ የኛ ወንጀል ሞልቶ ፈሰሰና እዩት ሀገራችን ላይ የሚፈጠረው ማለት ነው። የአላህ ቁጣ እውነት አላህ መቼም ምህረቱ ሰፊ ነው። አላህ በምህረቱ እንደ ወንጀላችን ሳይሆን እሱ እንደ መሀሪነቱ አላህ ሀገራችንን ሰላም ያድርግልን። እንደው አላህ ይማረን እንበለው። ወላሂ የሰው ልጅ በዚህ ደረጃ ተጨካከነ፣ በዚህ ልክ በቃ ወንጀላችን ሞልቶ ፈሰሰ፣ ሞልቶ ፈሰሰ። በጣም የት ለመድረስ እንደሆነ አላውቅም። ሰው ሀገር ላይ ሆናችሁ እንኳን የምታጭበረብሩ፣ የሰው ሀገር ሕግ እንኳን የማታከብሩ ሌቦች። እኔ በጣም በተለይ live ላይ ተቀምጣችሁ ስትሰሙ ናላችሁ ነው የሚዞረው። ወላሂ ለአዚም ከኢትዮጵያ በ visit ቪዛ እያመጧቸው በ employment ነው የ2 ዓመት የ company ቪዛ ነው ምናምን ብለው አምጥተው ዱባይ ሲገቡ የ visit ይሆናል፣ ወደ visit ይቀየራል አሉ። እዩ system ኣቸውን የማጭበርበራቸው ምን ያህል ምን ያህል ምን ያህል በቃ ለማጭበርበር ምን ያህል ስራ ፈተው ሲያሰላስሉ፣ ሲወጥኑ፣ ሲፈቱ፣ ሲቋጥሩ እንደሚውሉና እንደሚያድሩ ምን ያህል እንደሆነ የክፋት ጥግ አስቡት። እውነት የኢማራት ዜጋ ወይም የሌላ ሀገር ዜጋ የማይሰራውን ወንጀል የእኛ ሀገር ዜጎች ሌቦች፣ አጭበርባሪዎች የማያልፍላቸው መቼም ደግሞ እኮ አያልፍላቸውም፣ አያልፍላቸውም። ወላሂ አንድ ሰው አልፎለት ደህና ነገር ላይ እንኳን ናይም ወይ ተቀጥሮ መኪና ሹፍርና መኪና ይዞ ጋቢና ውስጥ ቁጭ ብሎ ነው ቲክቶክ ቪዲዮ የሚለቀው።
በቃ ወንድሞቻችንን ያመጣሉ፣ ስንት ያሰቃያሉ። እኛማ ይሄ ቲክቶክ ጉድ ለማየቻ ነው። የኢትዮጵያውያንን ወንጀል በኢማራት ለማጋለጥ ጉድ ሊያሰማን ነው ይሄ ቲክቶክ መቼም የመጣው። እውነት ይሄ ቲክቶክ እና ይህ አውፍታ ጉድ አሳየን፣ ዘንድሮ ጉድ አሳየን። እውነት አላህ ከጉድ አያውጣችሁ። እናንተ የሰው ሀቅ ምን ትበሉ አፈንፍናችሁ በቃ የሴትን ልጅ ብር ለመብላት አሰፍስፋችሁ ክንፋችሁን ዘርግታችሁ ያላችሁ ሰዎች አላህ ክንፋችሁን ይቁረጥባችሁ። እውነት አላህ ክንፋችሁን ስብር አላህ ያድርገው። በሰረቃችሁት ብር አትጠቀሙ። ባጭበረበራችሁት ገንዘብ እውነት አይለፍላችሁ። አላህ ደም ያደርግባችሁ። በሐኪም ቤት አውጡት። ከኛ ያጭበረበራችሁትን እውነት ለመናገር እኔስ ባለቅስም ብከፋ ብንከራተት ምን ID ይዣለሁ። ብዙ እህቶቻችን ID ያቸውን ሳይይዙ ቀራማ ውስጥ ተመልሰው የተዘፈቁ እህቶቻችን እንባ እውነት የእነሱን ብር የበላችሁ ሰዎች አላህ ከሆስፒታል አልጋ ላይ እንዳያነሳችሁ ዋጋ ያስከፍላችሁ አላህ ኢንሻአላህ ያረብ። ወላሂ ትክክለኛ ፈራጃ እንዳላህ ነው። አላህ ይፍረድባችሁ። እናንተ ምድረ ሌቦች፣ ምድረ አጭበርባሪዎች፣ ምላሳችሁ ብቻ አላህ ወይም እግዚአብሔር እያለ የምንታታልሉ ሌቦች እናንተ እኮ እኛም ብቻ አይደለም የምታታልሉት፣ እናንተ ፈጣሪያችሁን ጭምር ነው። ግን ፈጣሪ አይታለልም፣ ፈጣሪ አይታለልም። ዋጋ ትከፍላላችሁ ለዚህ ሁሉ ማለት ነው። በአልጋ አውጡት፣ በሆስፒታል አውጡት ይህን ብር ኢንሻአላህ በሆስፒታል። እና ስለተናደድኩ ነው። ሁልጊዜ እኔ live ላይ በዚህ ጉዳይ ሳይ ወላሂ ልዓዚም በጣም ነው የምናደደው። በጣም አፈር ብሉ፣ አፈር ያስበላችሁ። መሳደብ ትክክለኛ መፍትሄ ባይሆንም እውነት በቃ የስሜቴን የልቤን ልናገር። ስድብ ሲያንሳቸው ነው። አንዳንድ ሰዎች እንድንሳደብ የሚያደርጉን ድርጊት ስለሚሰራ ነው የምሳደበው እንጂ እኔ በማንም አይደለም፣ በቤቴ በሰው ቤት እንኳ እላፊ ቃል መናገር አልፈልግም። ግን እነዚህ ሌቦች ናቸው፣ ሌቦች። አላህ ደም ያርግባቸው፣ አፈር ይብሉ፣ አፈር ያስበላችሁ። ሌላ ምንም አለልም። እውነት ግፍ ነው። ከኢትዮጵያ ደህና ስራ ያላቸውን እያመጣችሁ 500,000 ብር 550,000 ብር እያጭበረበራችሁ በቃ እዚህ አረብ ሀገር ላይ እኮ ያሉት በጣም ጥቂት ናቸው። ተስተካክሎልናል፣ ደህና እየኖርን ነው የሚሉ ሰዎች በጣም ጥቂት ንጹሐን ጥቂት ካሉ በ social media ብቅ ካሉ አይን አይናቸውን አይን አይናቸውን አይን አይናቸውን ተክትከው እንደ ዶሮ ጥሬ እንዳየች ዶሮ ብን አድርገው ያጠፏቸዋል። ለምን? ሌብነታቸውን እንዳያጋልጡባቸው፣ አጭበርባሪነታቸውን እንዳያጋልጡባቸው። እነዛ ንጹህ ወንድሞች ለስደተኛ የቆሙ ለስደተኛ ተቆርቋሪ የሚባሉ ትክክለኛውን ነገር ተናግረው እስኪ ወንድሞቻችንን እናትርፍ ከስህተት ብለው በ social media ብቅ ካሉ አይን አይናቸውን ብለው ያጠፏቸዋል። እንደዛ ነው የተደረገው። የዘንድሮ አፉታ እንደዛ ነው የተደረገው። አሉ በጣት የሚቆጠሩ ትክክለኛ ወንድሞች ነበሩ። አይን አይናቸውን ብለው ግን አውፍታው እስከሚጠናቀቅ ድረስ social media ላይ እንኳ ብቅ እንዳይሉ አድርገዋቸዋል ማለት ነው። አያችሁ፣ ሌቦቹ ማለት ነው። የሌቦቹ ስራ ነው ይሄ ሁሉ። ግን አያልፍላችሁ፣ ወላሂ አያልፍላችሁ። ያ በሀቅ የሚሰራው በ social media ብቅ ብሎ እንዳይናገር እናንተ አይን አይኑን ብትሉትም እሱ ይበልጣችኋል። እሱ ያገኛትን ሳንቲም የሐላል አድርጎለት አላህ በአግባቡ ይጠቀማል። እናንተ ግን በሐኪም ቤት አውጡት። እውነት በሐኪም ቤት ለልጆቻችሁ ይትረፍ አልላችሁ። ምክንያቱም ልጅ ምን ባጠፋ፣ ግን እራሳችሁ በእጃችሁ ወስዳችሁ በበላችሁት ብር በእጃችሁ አግኙት። የሰው ብር የበላችሁትን እውነት በአልጋ ላይ ክፈሉት። በአልጋ ላይ ምድረ ሌባ ሁላ ማለት ነው። አስመሳይ አጭበርባሪ በጣም ጥቂት ነው ስደት ላይ በቃ እኔ ተስተካክሎልኛል፣ እኔ ህይወት እየመራሁ ነው የሚል ስደት ላይ ያለ ሰው ሌቦች በሌብነት የተሳካላቸው ነው እንጂ ለፍተው ያገኙ የለም። እኛ ማዳም ቤት የምንሰራ ሴቶች እንበልጣችኋለን። እናንተ እኛ ጥሩ ኑሮ እየኖርን ነው፣ ጥሩ ትዳር ይዘን ነው፣ ጥሩ ቤት ይዘን ነው የምትሉት እውነቱ ይነገራችሁ፣ እመኑ። በማጭበርበር ነው የተገነባው ቤታችሁ ሁሉ ከሶፋ እስከ ሹካ ድረስ በማጭበርበር በሌብነት የሚስኪኗ እህቶቻችን ብር ነው እናንተ ላይ ያለው። የሚስኪን ወንድሞቻችን ብር ነው እናንተ እጅ ላይ ያለው። ብዙ የማዳም ቅመሞችን ብር አታገኙ ነበር ለመዝረፍ፣ ግን አውፍታ አመቻችሁ። የኢማራት መንግስት ያወጣው አውፍታ አመቻችሁ። ምድረ ሌባ ሁላ ማለት ነው።
በደንብ ተመቻችቶ ተነጠፈላችሁ ለስርቆት። በቃ እንዴት ነው የሆነ የተመቻቸ መንገድ ነው ይሆናላችሁ። የተመቻቸ መንገድ ካፉታ በፊትማ ብዙዎችን አታገኟቸውም፣ እንደዚህ በግላጭ አታገኟቸውም ነበረ። አሁን ግን ለአመታት ለአመታት ሳታገኟቸው ቀርቷችሁ አሁን አገኛችኋቸው። አላህ።
ይሄ ደግሞ የምታዩት ማለት ነው ከየት መሰላችሁ? ከበርጁማን ጀምሮ በመሬት ውስጥ ነው የሚሄደው። ወላሂ ያስፈራል። ያው መብራቶች ስላሉ ምናምን ነው እንጂ የሆነ ጭልም ያለ ነው ማለት ትችላላችሁ። ጭልም ያለ በቃ ከሩቅ ስታዩት እንትን ይላል። ያው መብራቱ እየቀረበ እየቀረብን ስንሄድ ነው እንጂ ከሩቅ ያለው እንትን አይልም። እና ከበርጁማን እስከ ዩኒየን ድረስ በመሬት ውስጥ ነው የሚሄደው። ዩኒየን ላይ ራሱ ሲያወርደን ማለት ነው መሬት ውስጥ ወርደን ነው እንደገና በሊፍት ወደ ላይ የምንወጣው ማለት ነው። ወደ መሬት ወደ እንትን የምንሄደው እንጂ ውስጥ ለውስጥ በመሬት ውስጥ ነው ይሄ የሚሄደው። በጣም ነው ጨለማው የሚያስፈራው። መጀመሪያ ላይ ቶሎ የሚያልቅ መስሎ የነበረ ቶሎ የሚያልቅም አይነት አይደለም ማለት ነው። እና መግቢያ ላይ ያሳየኋችሁ ራሱ ከመሬት ውስጥ ከውስጥ እየወጣን ነው፣ እንደዚህ በሊፍት ወደ ላይ እያወጣን ነው የቀረጽኩት ራሴን ማለት ነው። መጀመሪያ ላይ ያሳየኋችሁ በጣም ረጅም መንገድ ነው ይሄ እንደምታዩት ማለት ነው። እና ከበርጁማን እንግዲህ እስከ ዩኒየን ማለት ቀላል አይደለም። በመሬት ውስጥ ነው የሚጓዘው። እንደዚህ አጭር እንኳ አይደለም። የአንዳንድ ጊዜ መኪናዎች አሉ። የመኪናዎች አሁን ለምሳሌ ዴራ ጋ በውሃ በላይ እየሄደ ከስር የሚያልፉ መኪናዎች አሉ አልፎ አልፎ። ግን ይህንኛው ደግሞ በመሬት ውስጥ ሲሆን ደግሞ ይሄ ያስፈራል። ያ ድልድይ የተሰራላቸው ቦታዎች ናቸው። ይሄ።